አንደኛ ነገሥት ምዕራፍ 13። እነሆ አንድ የእግዚአብሔር ሰው በእግዚአብሔር ቃል ወደ ቤቴል መጣ። ኢዮርብዓም ዕጣንን ያጥን በመሠዊያም አጠገብ ቆሞ ነበር። በመሠዊያውም ላይ፣ በመሠዊያውም ላይ፣ በመሠዊያውም ላይ ይላል ሶስት ጊዜ። እግዚአብሔር እንዲህ ይላል፣ መሠዊያ፣ መሠዊያ ሆይ፣ እግዚአብሔር እንዲህ ይላል፣ እነሆ ስሙም ኢዮስያስ የሚባል አንድ ልጅ ለዳዊት ቤት ይወለዳል። ዕጣንንም ምን ያደርጋል? ያጥናል። በኮረብታውም መስገጃዎችን ካህናትን ይሰዋል፣ የሰዎችንም አጥንት ምን ያደርጋል? ያቃጥላል ብሎ በእግዚአብሔር ቃል ምን አደረገ? ጮኸ። በዚያን ቀን እግዚአብሔር የተናገረው መልእክት ይህን ነው። እነሆ መሠዊያው ምን ይላል? ይሰነጠቃል፣ በላዩም ላይ ያለው አመድ ይፈሳል ብሎ ምልክት ሰጠ። ንጉሡም የእግዚአብሔርን ሰው በቤቴል ባለው መሠዊያ ላይ ይጮህ የነገረውን በሰማ ጊዜ ኢዮርብዓምም እጁን ከመሠዊያ አንስቶ ያዙት አለ። እርሱም በእርሱም ላይ የዘረጋት እጅ ምን አለች? ደረቀች። ወደ እርሱም ይመልሳት ዘንድ አልቻለም። የእግዚአብሔርም ሰው በእግዚአብሔር ቃል እንደሰጠው ምልክት በመሠዊያውም ላይ መሠዊያውም ተሰነጠቀ። የእግዚአብሔርም ሰው አሁን አምላክን የእግዚአብሔር ፊት ለምን እጄም ወደ እኔ ምን ትመለስ ዘንድ ስለ እኔ ምን በል ጸልይ አለው ይላል። የእግዚአብሔርም ሰው እግዚአብሔር ለመነው። የንጉሡም እጅ ወደ እርሱ ምን አለች? ተመለሰች፣ እንደ ቀድሞ ሆነች። አንድ ሰው ጮኾ አሜን ይበል። ንጉሡም ይላል የእግዚአብሔር ሰው ከእኔ ጋር ወደ ቤቴ ናና እንጀራ ምን በል ብላ፣ ቀጥሎስ በረከትንም ምን እልሃለሁ እሰጥሃለሁ አለው። የእግዚአብሔር ሰው ንጉሡ የንጉሡን ቤት እኩሌታ እንኳን ልሰጠኝ ካንተም ጋር አልገባም፣ በዚህም ስፍራ እንጀራንም አልበላም ውሃንም አልጠጣም። እንጀራም አትብላ ውሃም አትጠጣ፣ በመጣህበትም መንገድ ምን አትበል አትመለስ በሚል በእግዚአብሔር ቃል ምን ብያለሁና ታዝዣለሁና አለው። በሌላ መንገድም ምን አለ ይላል ሄደ። ወደ ቤቴልም ምን አለ በመጣበት መንገድ ምን አለ ተመለሰ። አጠገባችሁ ያለውን ሰው ያረጀው ነቢይ በሉ እስኪ አንዴ ድገሙልኝ። እስኪ ቀና ብላችሁኝ ያረጀው ነቢይ በሉ አንዴ። አዎ፣ ዛሬ ያረጀው ነቢይ ነው ርዕሴ። አጠገባችሁ ያለው ነካ አድርግና ያረጀው ነቢይ በሉ። በደንብ አድምጡኝ። በጣም ዛሬ እግዚአብሔር ስለ ነገያችን destiny ነው የሚናገረን። በደንብ ስሙ። አሁን ወሳኝ point፣ ወሳኝ መልእክቴን ከተናገርኩ በኋላ ነው ወደ revival ውስጥ ምከታችሁ። ከዛ በኋላ ትነቃላችሁ። ኢየሱስ ማን ነው? በቤቴልም አንድ ምን አለ ይላል። በቤቴልም ሽማግሌ ነቢይ ይቀመጥ ነበረ። ርዕሴ ምን አልኳችሁ? ያረጀው ነቢይ። የሚገርማችሁ ነገር ቁጥር 18 ላይ እርሱም እንደ እኔም ደግሞ እንዳንተ ምንድን ነኝ? ነቢይ ነኝ። መልአክም እንጀራ ይበላ ዘንድ ውሃም ይጠጣ ዘንድ ከአንተ ጋር ወደ ቤቴ መልሶ መልሶ ብሎኛል። በእግዚአብሔርም ቃል ተናገረው፣ ዋሸውም ይላል። በደንብ ስሙ። ዋሸው፣ ዋሽቶ ምን አለው? ተናገረው። ከእርሱም ጋር ተመለሰ። በቤቱም እንጀራ በላ፣ ውሃንም ምን አደረገ ይላል? ጠጣ ይላል። ያቺ የመጨረሻዋን እኔ እንትን እላታለሁ። መጨረሻ ላይ ስመጣ እናገራለሁ። እስኪ አጠገባችሁ ያለው ሰው ያረጀው ነቢይ በሉስ። እስኪ አንዴ ጆሮአችሁን ስጡኝ። የምታነቡትንም የምትነካኩትንም ነገር ተውትና አንዴ ሰብሰብ አድርጋችሁ ሀሳቡ። ከቁጥር 1 ጀምሮ ምዕራፍ 13 ከቁጥር 1 ጀምሮ የምታዩት ክፍል አንድ ስሙ የማይታወቅ፣ ታፔላ የሌለው ወይም ታርጋ የሌለው ሰው ወዴት መጣ ይላል? ንገሩኛ፣ ያነበብኩትን። ወዴት መጣ? ቤቴል ቲቪን ቢያንስ አስታውሱ። እሺ፣ ወደ ቤቴል መጣ ይላል። ወደ ቤቴል መጣ ይልና ኢዮርብዓም የተባለ ሰው፣ ስለዚህ ሰው እግዚአብሔር ፍቃዱ ከሆነ ሌላ ጊዜ አስተምራቸዋል። ኢዮርብዓም የተባለ ሰው በምን ነግሶ ነበር ይላል? በምን ነግሶ ነበር? በቤቴል ነግሶ ነበርና ለዚህ ሰው ከእግዚአብሔር ዓለም እግዚአብሔር የሰጠው መልእክት ይዞ ወዴት መጣ ይላል? ወደ ቤቴል ወይም ወደ ንጉስ ቢሮ መጣ። ንጉስ እዚህ ቀን ላይ ደግሞ በመሰዊያ ላይ ምን እያደረገ ነበር ይላል? እያጠነ ነበር ይላል። የኢዮርብዓም ራሱን የቻለ አንድ ታሪክ ስለሆነ ቆርጬው ነው ይህንን መሃል ላይ ማካፍላችሁ። ኢዮርብዓም እንዴት ነገሰ? እግዚአብሔር ከዳዊት ቤት ቀዶ በሰለሞን ልጅ በሮባም ኃጢአት የተነሳ፣ አለመታዘዝ የተነሳ ወደዚህ ሰው 10 ነገድ እግዚአብሔር ሰጠው። ሁለቱን ነገድ እግዚአብሔር ስለ ስሙና ስለተናገረው ኪዳን ሲል ለማን ተወለት ይላል? ለዳዊት ቤት ተወለት። ይሄ ሰው 10 ነገድ እንዲመራ እግዚአብሔር ምን ሰጠው? Opportunity ሰጠው፣ እድል ሰጠው። እግዚአብሔር እድል ሲሰጠው፣ የሚገርማችሁ ነገር እግዚአብሔር እድል ሲሰጠው ምንድን ነው ያደረገው? ህዝቡ በዚህ ሰዓት ላይ መቅደሱ ወይም ሰለሞን የሰራው መቅደስ ወዴት የት ነው ያለው? ኢየሩሳሌም ነው ያለው። እና ሁለት ነገር ስለ እግዚአብሔር ሁለት ነገር ለዳዊት ቤት ስለሰጠ ህዝቡ ወደ ኢየሩሳሌም ወደ ሰለሞን መቅደስ ሲወጣ በዛው ይቀርብኛል ብሎ ምን አደረገ? በቀኝና በግራ ምን አስቀመጠ ይላል? ጣዖት አስቀመጠ። ጣዖት አስቀመጠ። አስቡ፣ እግዚአብሔር ከባሪያው ከዳዊት ኪዳን ሰብሮ የሰጠው ሰው ነው። ዙፋን ቀዶለት የሰጠው ሰው ነው። አኪያ የተባለ ነቢይ ጠራውና መጎናጸፊያ ቀዶ 10ሩን ነገድ ለአንተ ተሰጥቷል፣ ሁለቱ ነገድ ለዳዊት ቤት ቀርቷል ብሎ ሰጠው። ይሄ ሰውዬ ህዝቡ ኢየሩሳሌም እየሄደ በዛው ለሰለሞን ወይም ለዳዊት ቤት ሆኖ ይቀራል ብሎ ከፍራቻ የተነሳ ምን ማስመለክ ጀመረ? ጣዖት አስቀምጦ ማስመለክ ጀመረ። ይሄ ሰው ለዛም ሰለሞንን፣ ንጉሥ ሰለሞንን ፈርቶ ወደ የት ይኖር ነበር ይላል? ግብፅ ይኖር ነበር። ከግብፅ መጥቶ ነው ንግስና ላይ ሁላ የወጣው። እግዚአብሔር ማይደፍረውን ነገር ደፍሮ ሰጥቶት፣ እግዚአብሔር ማይሰበረውን covenant ሰብሮ ሰጥቶት፣ እግዚአብሔር የሰጠውን ነገር አቃለለው። እግዚአብሔር የሰጠውን እድል አበላሸ። በምን? ጣዖት በማምለክ፣ ጣዖት በማስመለክ አበላሸ። በዚህ የተነሳ እግዚአብሔርም ተቆጣ ይላል። እና የእግዚአብሔር ሰው ከእግዚአብሔር ዓለም መልእክት ይዞ ሄደ። መልእክት ይዞ በሚሄድበት ቀን ላይ ይህ ሰው መሰዊያ ላይ ምን ያደርግ ነበር ይላል? ያጥን ነበር ይላል። እና ንጉስ ኢዮርብዓም መልእክት አለኝ ከእግዚአብሔር ዓለም፣ አንተም እግዚአብሔር እንዲህ ይላል፣ ማን የሚባል ኢዮስያስ የሚባል ምን አስነሳለሁ? ሰው አስነሳለሁ፣ ልጅ አስነሳለሁ ብሎ መልእክት ነገረው። የምትሰዋው መሰዊያው ምን ይሆናል? ምን ይሆናል? ይሰነጠቃል። ከላዩ ላይ ምን ይሆናል? አመዱም ይፈሳል ብሎ መልእክት ሰጠ። እሱም የሚሆነው right now አለ። አሁን ነው የሚሆነው። በጌታ ኢየሱስ ስም ያለ እግዚአብሔር እውቅና ቤታችሁ ላይ፣ መሰዊያችሁ ላይ፣ መንገዳችሁ ላይ ያለ አመድ ይፍሰስ። ኧረ አሜን በለኝ። ጓዳችንን ያጥለቀለቀ አመድ፣ መሰዊያችንን ያጥለቀለቀ አመድ፣ ህይወታችንን ያጥለቀለቀ አመድ። ወሬ አመድ ነው። ሐሜት አመድ ነው። እየሰማችሁኝ አይደል? ውሸት አመድ ነው። ዝሙት አመድ ነው። በሽታ አመድ ነው። ስንፍና አመድ ነው። ሽንገላ አመድ ነው። ይሄ አመድ ከድንኳናችን ውስጥ፣ ከምንንበረከክበት፣ እግዚአብሔርን ከምንፈልግበት ጓዳችን ውስጥ ምን ማለት አለበት? መደፋት ወይም መፍሰስ አለበት። አራ ነገን አይቀጥል የሚል ሰው ካለ እጁን ከፍ አድርጎ አሜን። አመድ ኢዮርብዓም ከመሰዊያው ላይ አመዱ ምን ይላል? ይፈሳል። ዛሬ ስለ አመዱ ላስተምራችሁ አይደለም የቆምኩት፣ ስላረጀው ነቢይ፣ ስላረጀው ነቢይ። ይሄ ተከታታይ ትምህርት ነው የምናደርገው ማለት ነው። 2011 ያረጀ ነገር ሊከተለን አይገባም። ያረጀ ነገር ሊያጠቃን አይገባም። ያረጀ ነገር ሊያከሳን አይገባም። ካረጀ ሰይጣን ሳይሆን ካረጀ ወንድሞቻችን ዛሬ እናመልጣለን። የራሳቸውን ጽንስ ገሎ ያንቺን ለመግደል ከሚመጡ የራሳቸውን ጽንስ abortion አድርጎ ያንተን ነገርን እንደዛው abort ለማድረግ ለማጨንገፍ ቃል ከዘፍጥረት እስከ ራእይ ተሞልቶ ከሚመጡ ከቅርብ ዘመዶችና ከቅርብ ወንድሞቻችን ዛሬ እናመልጣለን። ማኪያቶ እያጠጣ abort ከሚያደርግ ማኪያቶንም እሱንም ገልብጠን ነው የምንሄደው ዛሬ። ስጦታ እየሰጠን ውስጣችን ያለውን ዘላለማዊ ፕሮግራም እግዚአብሔር የጫነብንን software delete ለማድረግ፣ format ለማድረግ በተቀባቡ ምላሶች፣ በተቀባቡ ጥቅሶች፣ በተቀባቡ ጸሎቶች፣ በተቀባቡ ትንቢቶች፣ በተቀባቡ መገለጦች ነገን ለማጨለም የወጣ ያረጀ ነብይ ዛሬ ይገደላል። ዛሬ እይታ ይቀየራል። እኚህ ያረጁ ነቢያት የተባሉ የት ነው መገኛቸው ስትል መንደር ነው። የት ነው ሲባል ሰፈር ነው። የት ነው የሚባል አንተ የምትሄድበት highway ላይ ነው፣ መንገድህ ላይ ነው። ዛሬ በደንብ ስሙ፣ listen። በዚህ ከተማ ውስጥ ያላችሁ የጌታ ቤተሰቦች destiny የሚባል ፍጻሜህን ለማበላሸት መንገድ ላይ የሚጠብቅህ መንፈስ ዛሬ ይዋረዳል። የስንት ሰው ቤት ትዳር ፈረሰ ባረጁ ነቢያቶች። የስንት ሰው ህይወት ተጎሰቃቆለ። የስንት ሰው ህይወት ተመሰቃቀለ ባረጁ ነቢያቶች። ይሄ በቤቴልም ያረጀ ነቢይ ጠበቀው። My God፣ የንጉሱም ግብዣ አልፏል እኮ፣ የንጉሱን ጥሪ አልፏል እኮ ይሄ ሰው። My God፣ የንጉሱን invitation አልፏል እኮ። ና እባክህን የንግስናዬን ምን ልስጥ እንኳን ብሎታል። እኩሌታውን ልስጥ፣ አብረኸኝ ማዕድ ላይ ተቀመጥ። No፣ ያንተ ማዕድ ከአንተ ንግስና ጋር እዛው ገደል ይግባ። እኔ እንደዚህ ተብያለሁ። በመጣበት መንገድ ምን አትበል፣ አትመለስ። ውሃንም ምን አትበል፣ አትጠጣ። እንጀራንም ምን አታርግ፣ አትብላ። የሰማው ድምፅ ይሄ ነው። ቀኝ ግራ አትበል ተብያለሁ። ንጉሥ ሆይ እጅህን ወደ ፈለክበት መልሻለሁ። ግብዣህና ስጦታ እዛው ይቀመጥልኝ። ፍጻሜን ግን ለማበላሸት ፈጽሜ ካንተ ጋር ምን አልልም፣ አልደራደርም፣ አልደራደርም። በደንብ ስሙኝ። ዛሬ እዚህ ቤት ውስጥ በጣም በርካታ abortion ያለው፣ በጣም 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 በርካታ ሰዎች ውስጣቸው ያለውን ጽንስ abort ያደረጉ ያጨነገፉ ሰዎች ነው ያለው። ሰፈር ባሉ ባረጁ ነቢያቶች ነገያቸው የጨለመ የጨለመ። አይ የሰራዊት ጌታ እግዚአብሔር ባለትዳር ገብቶ የሰራዊት ጌታ እግዚአብሔር እንዲህ ይልሻል፣ ይሄ ባል አይሆንሽም፣ ከኔ ጋር ቆይ ይልሻል። ወጋውልህ። ዛሬ ነው እይታ የሚቀየረው። 2010ም አብሮ የተጓዘ ነገር ዛሬም ይጓዝ አብሮ። 2010ም አብሮ የነበረ ነገር አብሮ ዛሬም አብሮ move ይንቀሳቀስ። ማን ነው ዛሬ የተዘጋጀ ሰው? እስኪ ያረጀው ነገር ከመንገዴ ላይ ይነሳ የሚል ሰው እጃችሁ ዘርጉና እስኪ እጃችሁ ከፍ አድርጉና ተነሳ በሉ። ድገሙና ተነሳ በሉ። ያረጀው ምን በንጉስ ግብዣ ምን ያላለ ያልተሸነፈ፣ በንጉስ ግብዣ ምን ያላለ፣ ምን ያላለ ንገሩ። ሌላ ቃል ያልተሸነፈ ብቻ ሳይሆን ምን ያላለ፣ በንጉስ ግብዣ ምን ያላለ ያልወደቀ፣ ትጥቁን ያልፈታ ምናምን ምናምን ብቻ በንጉስ ሜካፖች ያልተሸወደ ግን በአብሮ አደግ እኔም እንዳንተ እኮ ነብይ ነኝ። ነብይ ነብይ አይደለም። ሁሉም ነብይ ነብይ አይደለም። ህይወት ይታያል። ጀርባዋ ላይ የሰው ምን አለ ይታያል። ምን አለ ጀርባዋ ላይ? ኢየሱስ አለ። ለዚህ እኮ ነው የመጽሐፍ ሲናገር የአምልኮ መልክ አላቸው ግን ኃይሉን ክደዋል ይላል። የአምልኮ መልክ አላቸው ግን ምኑን ክደዋል? ኃይሉን ክደዋል። በልባቸው ሳይሆን በአፋቸው ነው ምን የሚሉኝ ይላል የሚያከብሩ። የአምልኮ መልክ ሊኖረው ይችላል ሰው ሁሉ፣ ግን ኃይሉን ክዶ መሮጥ፣ ኃይሉን ክዶ ማገልገል፣ ኃይሉን ክዶ መመላለስ ይለያል። ለዚህ ነው እግዚአብሔር ሮሜ ምዕራፍ 1 ቁጥር 25 ላይ እግዚአብሔርን ማክበር ባልወደዱ መጠን ይላል ለማይረባ አእምሮ አሳልፎ ምን አደረጋቸው? ሰጣቸው። ክቡር ሆኖ ሳለ ሰው እንደ እንስሳ ራሱ ምን አደረገ ይላል? አዋረደ። በደንብ ስሙኝ። ዛሬ ይሄ በቤቴል የተቀመጠው ያረጀው ነቢይ ይሄንን ምስኪኑን ከእግዚአብሔር ዓለም ቃል ይዞ የሚመጣውን ነቢይ መንገድ ላይ አሉ። ዛሬም መንገድ ላይ የሚጠብቋችሁ አሉ። ቆይ በደንብ በኋላ ላይ በደንብ ታያላችሁ። እና ልጆች መጥቶ አወሩለት። በቤቴል በንጉስ ቤት ውስጥ የተፈጠረውን ነገር ሄዱና ልጆች አወሩለት። ለማ? ላረጀው ነቢይ አወሩለት። ዛሬ ጉድ ሆነዋል፣ ዛሬ ጉድ ሆነዋል። ቤተፋጌ ውስጥ የሚገርም ነገር እንደዚህ እንደዚህ ተአምሮ ነው። የንጉሱ እጅ ደርቃ መሰዊያ ተሰንጥቆ ቤተ ምንድነው ቤተ መንግስቱ ተናውጦ ነው የዋለው። ማን ነው ይሄንን ያደረገው አለ። ማን ነው ይሄንን ያደረገው? አራ ንገሩኝ። ቤት እንደሄደ አቅጣጫው ጠቁሙኝ። በምን አካባቢ እንዳለፈ ብቻ ንገሩኝ ብሎ የሄደበትን መንገድ አጠያይቆ ምን አለው ይላል? ተከተለው ይላል። ዛሬ አድምጡኝ ባካችሁ አድምጡኝ። ተከተለውና ረጅም ጉዞ እየተጓዘ ስለነበረ ይሄ የእግዚአብሔር ሰው ምን ሆኖ ነበር ይላል? ደክሞት በዛፍ ስር ሆኖ ምን ሆኖ ነበር ይላል? ተቀምጦ ወይም አርፎ ነበር ይላል። አንተ ነህ የእግዚአብሔር ነቢይ፣ ትላንትና ቤቴል ላይ መጥተህ ስታናውጥ ነበር። ያ አሁን ነኝ አለ። ሰላም ነው? እንዴት ነው አገልግሎት፣ ህይወት እንዴት ነው? ፓ በሙገሳ ገባ። ፓ አንተ ላይ ትላንት ሲገለጥ የነበረ ያረጁ ሰዎች ያረጁ ነቢያቶች ንግግር ሊቀብሯችሁ ሲል በሙገሳ ምን ነው ድካማችንን ነግሮን ገስጾን ቢመልሱን፣ ተስተካከል፣ ይሄ ጎልሃል፣ ይሄንን አታርግ፣ ይሄን አትናገር፣ አታርግ፣ እኔን ከምትከታትፈኝ መተህ ለምን አትገስጸኝም? ጓዳ ላይ ዱለት ከምታረገኝ ናና ቢሮዬ ገስጸኝ። እየሰማኸኝ ነው? ወንድምህን ከምትገለው ገንዘብ አድርገው። ኢየሱስ ራሱ ያለው ማለት ነው። ከ10 ደቂቃ እና ከ15 ደቂቃ ወይ ከ30 ደቂቃ በፊት እህትሽን ጨፍጭፈሽ እንክ አርገሻት ጨርሰሻት፣ በስመ አብ አሁን እያሰብኩሽ አገኘሁሽ እንዴ ምናምን ወጋውልሽ። ይሄ የያረጀው ነቢይ character ነው። ለዚህ ነው ኤፌሶን ጻፊ ፖል ሲናገር ምን አለ? ከክርስቶስ ይህንን አልተማራችሁም አለ። ይሄ አለ ያረጀው ሰው ምንድን ነው? ልማድ ነው አለ። ይሄ አሮጌው ሰው character ነው አለ። ምን አርጉት አለ? ምን አርጉት አለ? 5 ላይ ምዕራፍ 5 ላይ አስወግዱት። በቃ አጭር ቃል አስወግዱት። አይመጥንህምና ምን አርገው? አስወግደው። አያችሁ፣ ይሄንን ሰውዬ አያገኘውም ነበር። እኔም እንዳንተ ምን ነኝ ባይለው ኖሮ፣ ነብይ ነኝ ባይለው ኖሮ ይሄ ሰውዬ አይበላም አይጠጣምም፣ ወደ ቤቱም አይመለስም አይገባም ነበር። ግን በምን system መጣበት? ነብይ ነኝ በሚል ታፔላ መጣበት። ነብይ ነኝ በሚል ታፔላ ወንድምሽ ነኝ በማለት ነገሽን ለማጨለም የሚመጣ ስንት አለ መሰለሽ እህቴ። ወንድምህ እኮ ነኝ ብሎ ማለት አርዶህ የሚሄድ። ዛሬ ላወራችሁ የምፈልገው ነገር መንገዳችሁ ላይ ቆሞ ነገያችሁን የሚያጨነግፍ መንገዳችሁ ላይ ቆሞ ነጋችሁን የሚያጨልም፣ በእግዚአብሔር መልክ የሚመጣ፣ በእግዚአብሔር color የሚመጣ፣ በእግዚአብሔር ሽታ የሚመጣ፣ በእግዚአብሔር መዓዛ የሚመጣ። ይሁዳ ጌተሳማኔ ላይ ምዕራፍ 14 ላይ ማርቆስ መጽሐፍ ላይ የመጨረሻው ሰዓት ላይ ሲመጣ ከወንበዴዎችና ጎራዴ ምናምን ከያዙ ሰዎች ጋር መጣና አረገው። ይሁዳ የሰው ልጅ በመሳም አሳልፈህ ምን ትላለህ? ትሰጣለህን? እስከ ዛሬ አብሬህ ያለው ግን አልሰጠኝም። ዛሬ ግን የዚህ ዓለም ገዢ የጨለማው ሰዓቱ እንደደረሰ ስላወቅ ስምህ ሸጥከኛል። ወንድምህን እህትሽን ስም አትሽጥ፣ እየሳምሽ አትሽጪ። ስለዚህ ይህንን እኛ መንገዳችንን የሚያስቀረንን አሮጌውን ነገር ብቻ ምን እናርግ? እናስወግድ። እና ይሄ ነቢይ እኔም እንዳንተ ነቢይ ነኝ አሉ ነው የምላችሁ ዛሬ አሉ። መልካም ነገር ማያነቡ፣ መልካም ነገር ማይተነብዩብን አሉ። ስኬታችን ደስ የማይላችሁ፣ ጤናቸው ጤነኛ ስትሆኝ እንኳን ደስ የማይላችሁ፣ አልታመመችም ምን ሆኖ አልበለጠ አልተኛም እንደሚሉ፣ እንዲህ አሁንም ቆሞ እየሄደ ነው የሚል ወጋውልን እያማረብን ነው የምንሄደው። እንዴ እንዴ ትወርቃለች ያለ እንዴ ማት እኔ ሲጀመር እጅ አላስጭንም ታውቃላችሁ። እጅ ከማስጫን በፊት እጇን check ማድረግ አለብን። ማንም ፈጥኖ እናንተ ላይ እጃችሁ ምን አያርግ ነው የሚለው፣ አይጫን። ኮንትሮባንድም ሊጭንብኝ ይችላል። ኦሽ ነው የምለው እኔ በቃ ከመጫንህ በፊት እዛ ሆነ ንገረኝ እስኪ። እና የሆነ ሰሞንማ በቃ እኮ የሆነ ሰሞን አንድ ያለፈው 2010 ስንት ላይ 2007 8 6 አካባቢማ በቃ እየደወለ ማይ እግዚአብሔር ይገስጽ መልእክት አለመቀበል አለ። የወዳጆቼ ከእውነት ነው የምላችሁ ከእግዚአብሔር ዓለም ያልሆነ ነገር አምጥቶ ሊገለብጡ ሲሉ ኦሽ በሉ፣ Stop stop ብላችሁ መመለስ አለባችሁ። ስለዚህ ወደ ዋና ሐሳቤ ልመልሳችሁ። ይሄ ነቢይ ሄደ ደረሰ፣ እንዲህ አለው። ቅድም ያነበብኩላችሁ ምን አለው? ቁጥር 18 ላይ እኔም ደግሞ እንዳንተ ምንድን ነኝ? ነቢይ ነኝ፣ ነቢይ ነኝና መልአክ፣ ይኸው ስሙ ማን? መልአክ እንጀራ ይበላ ዘንድ ውሃም ይጠጣ ዘንድ ካንተ ጋር ወደ ቤት መልሶ ብሎ በእግዚአብሔር ቃል ተናገረኝ። በማን ቃል? በእግዚአብሔር ቃል። በእግዚአብሔር ቃል ብሎ ሲናገረው ሰውየው already ምን አለ? ተሸነፈ። ይሄ ሰው በምንድን ነው የመጣበት? በሁለት ነገር መጣበት። አንደኛ መልአክ ብሎ መጣ፣ ሁለተኛ በእግዚአብሔር ቃል ብሎ መጣ። ዛሬ እኛ ጥቅስ ከጓዳ ከ Bible ውስጥ መዘን አውጥተን ወንድምን ነው የምንገለው፣ ወንድምን ነው የምንመታው አይደል እንዴ? ይሄም ሰውዬ ይህንን የእግዚአብሔርን ሰው ነገውን አጨለመበት። ወዳጆቼ አንድ ወዳጆቼ ስሙኝ፣ እንደ እግዚአብሔር ነቢይ ልንገራችሁ ዛሬ የእግዚአብሔርን ቃል የሰው መምቻ አታርጉ። መልካምም ስሩ፣ ደግም ስሩ፣ ክፉም ስሩ፣ ከታሪክ መጽሐፍ አታመልጡ። ለዚህ እኔ ማሩን ለመምታት ከሮሜ መጽሐፍ ሄጄ ጥቅስ ወስጄ መምታት የለብኝም። ፈራጅ አለ፣ ፈራጅ አለ። ሸወደው። አጠገብ ያለውን ሰው እስኪ ሸወደው በሉት። ዛሬ እንዳትሸወዱ እኮ ነው ትምህርቱ። መልእክት አለኝ በግ ረድልኝ እያለ ከሚመጣ ካረጀ ነቢይ ተጠንቀቅ። የእግዚአብሔርም የሚመስል ካባ ለብሶ ከሚመጣ ቡቱቱ ተጠንቀቅ፣ ተጠንቀቅ። ከእግዚአብሔር ዓለም የሚመጣ አለ፣ ከእግዚአብሔር ዓለም የማይመጣ አለ። በእግዚአብሔር ቃል ግን አጭበረበረው። እዚህ ጉባኤ ውስጥ ባስነሳችሁ ብዙዎቻችሁ ዛሬ ትነግሩኛላችሁ በሕይወታችሁ ላይ ያለፈውን ወጀብ። ስለዚህ ዛሬ መልእክቴ ይሄ ነው። አሁን ወደ ዋናው ሐሳቤ ደርሻለሁ። በደንብ ስሙኝ። አለው፣ አስገባው፣ ይሁን አስገባው፣ አበላው፣ አጠጣው።
ገና ከገበታው ሳይነሳ፣ ገና ከገበታው ሳይነሳ ምን አለው? ምን አለው? በእግዚአብሔር ማዕድ ተቀምጦ ሳሉ የእግዚአብሔር ቃልም ወደ እርሱ ነቢይ መጣ። ወደ ነቢዩ መጣ። ወደ የትኛው ነቢይ? ወደ መለሰው፣ ወደ አረጀው ነቢይ፣ ወደ ዋሸው ነቢይ፣ ወደ አጭበረበረው ነቢይ፣ ድምፅ ሰምቶ የማያውቅ ሰው፣ ድምፅ መስማት ያቆመ ሰው፣ እግዚአብሔርን መስማት ያቆመ ሰው፣ ባለራእዮችን እያሳደደ የሚገል ነቢይ፣ የእግዚአብሔርን ነገር ይዞ የወጡትን ሰዎችን ነጊያቸውን የሚያጨልም ነቢይ። ወደ የሚገርም ነገር እኮ ነው። የእግዚአብሔርን ምን ብለሃልና፣ ምን ብለሃልና ንገሩኛ። አምፀሃልና፣ በእግዚአብሔር አፍ ላይ ምን ብለሃልና? አምፀሃል፣ አምፀሃል፣ በእግዚአብሔር አፍ ላይ አምፀሃል። ስለዚህ አለ እንደ አባቶች እንኳን ተከብረ ወደ አባቶች መቃብር ምን አትልም፣ አትሄድም። ሬሳ እንኳን መንገድ ላይ ነው የሚጣለው አለው። ማን ነው ይህን ማስተምሮ ቃል የገባው ዛሬ? መንገድ ላይ ቆሞ ነገሽን የሚያጨልም፣ መንፈሳዊ ድሪቶ አድርጎ የሚጠብቅ። ወዳጆቼ ዛሬ እነግራችኋለሁ እንደ እግዚአብሔር ሰው፣ ያረጀው ነቢይ አሁን የክርስቶስን መልክና የክርስቶስን ስም በየአደባባዩ ላይና በየ social media ላይ እያስመታ ያለው እኚህ ያረጁ ነቢያቶች ናቸው። ቴክኒኩን ያውቃሉ፣ መውጫውን ያውቃሉ፣ መግቢያውን ያውቃሉ፣ system ኡን ያውቃሉ። ዛሬ ቆም በሉ እስኪ። ያረጀው ነቢይ ይህንን ትልቅ ነቢይ፣ ንጉስን የሚያክል ነገር ያንበረከከ ነቢይ ባረጀ ነቢይ ነገው ጨነገፈ። ዛሬ ቆም ብላችሁ እንድትጮሁ እፈልጋለሁ። ነገያችሁን ሊያሳጥር የወጣ መንፈስ፣ ነገያችሁን ሊያጨልም የወጣ መንፈስ፣ ነገያችሁን ሊመታ የወጣ መንፈስ አትደራደሩ፣ አታመቻምቹ። መንፈሱ ላይ ፍረዱበት። አምፀሃል። በማ አፍ ላይ? በእግዚአብሔር አፍ ላይ አምፀሃል። አልታዘዝከውም ማለቱ እኮ ነው። አልታዘዝከውም፣ አልታዘዝከውም። ስለዚህ አንበሳ ወጥቶ ምን ያደርግሃል? ይሰባብርሃል አለው። ኦይ አሁን መልእክት አለኝ እዚህ ጋር። ወደ ተነገረህ destiny፣ ወደ ተነገረ ፍጻሜ እንዳትደርስ መንገድ ላይ ቆሞ ሊሰብርህ ከወጣ አንበሳ እግዚአብሔር ያስጥልሃል። ነካ አርጉና አጠገባችሁ ያለውን ሰው እንዲህ መታ አርጉትና እግዚአብሔር ያስጥልሃል በሉ እስኪ። እባካችሁ ነቃ በሉና እግዚአብሔር ያስጥልሃል በሉ። ከምን አይነት መንፈስ ነው የሚያስጥልህ? ካረጀው ነቢይ፣ ካረጀው ነቢይ። ምን ነው መልካም ቃል እንኳን ባወጣለት፣ እስኪ ንስሐ ግባ፣ በቃ ተሳስተሃል። ራእይ አይቶ የማያውቅ ሰውዬ፣ ድምፅ አይቶ ሰምቶ የማያውቅ ሰውዬ ለጥፋት ድምፅ ሰማ። አሉ ብዙ ወንድሞቻችን አንድ ቀን ጥሩ ነገር church ውስጥ ሳይሰሩ ለመጥፎ ነገር ድምፅ የሚሰሙ አሉ። ፌስቡኩ ምኑን ያጨናነቁ ዛሬ ይመጣላችኋል። እግዚአብሔር መስሏችኋል። የሆነ ጥሻ ውስጥ ተወትፎ፣ የሆነ ጥሻ ውስጥ ተወትፎ የሆነ የሆነ ነገር ጽፎ እንደለቀቀው እንዳይመስላችሁ። ይመጣላችኋል እግዚአብሔር። ከኪዳን ጋር እግዚአብሔር አይደራደርም። ከገባህልህ ቃል ጋር እግዚአብሔር አይደራደርም። እና ይሄ ያረጀ በእግዚአብሔር ቤት ውስጥ ያረጁ ሰዎች መዓት ሰዎች አሉ። ለምሳሌ ነው የምላችሁ። አሁን ሳሙኤል እግዚአብሔር መጥቶ ሲያወራው በመቅደስ ውስጥ የነበረው ሳሙኤልና ማን ነበሩ? ኤሊ ነበሩ። ኤሊም ራእይ ማየትና ድምፅ መስማት ካቆመ ሰነባብቷል። ፈዞ ነበርና ምኖቹ ይላል አይኖቹ ፈዞ ስለነበረ ራእይ ማየት አቁሞ ነበር ከእርጅናው የተነሳ። እና ሳሙኤል ደጋግሞ መጥቶ አቤት ሲለው finally ላይ ግን መራው፣ ወደ መልካም ነገር መራው። ምናልባት ይህንን ልጅ እየጠራ ያለው እግዚአብሔር ይሆናልና እነሆ ባሪያ ይሰማልና ተናገረኝ በል ተኝተህ ያኔ ይነግርሃል አለው። ይኸው መልካም አባት ወደዚህ ነው የሚመራ። መልካም አባት ወደዚህ ነው የሚመራ። ና በእግዚአብሔር አፍ ላይ አምፀሃል አለው። ተዘጋጅታችኋል? አሁን መንገዳችሁ ላይ ቆሞ ሊሰብራችሁ የወጣ አንበሳ ጥቅስ እየጠቀሰ ይሁን ምን እየጠቀሰ ብቻ ይሁን ሊሰብራችሁ የወጣውን ዛሬ አንገቱን እንሰብረዋለን። እጅሽ ዘርግና ይሰበር በለኝ። ከዚህ ስንወጣ ዛሬ ለዓለም እንበዛ አድርጎን እግዚአብሔር ይቀበል። አሜን። ኮቴሽ የሚያስፈራ፣ ግንባርሽ የሚያስፈራ፣ የአፍሽ ቃል የሚያስፈራ፣ ኧረ አንድ ሰው ጮሆ አሜን ይበል። ኦ መልእክት አለኝ ለህልመኞች፣ ለባለ ራእዮች፣ ቃል ይዞ ሰምቶ ለወጡ ሰዎች መልእክት አለኝ። በእውነት ነው ምላችሁ፣ ባረጀ ነቢይ ነጊያችሁን ሊቀጭ ጠላት የደገሰላችሁ ክፉ ድግስ ካለ፣ ዲያብሎስ የደገሰው ክፉም በእውነት ነው ምላችሁ ግብዣ ካለ፣ እግዚአብሔር ከተደገሰብህና ከተደገሰብኝ ከተደገሰብሽ ከክፉ ከዲያብሎስ ምክር ዛሬ አስመለጠሽ። ማነው አንድ ሰው እጅ ዘርግቶ አሜን የሚለኝ? ውሰድ እስኪ አሜን ብለህ። በወር የሚያሳድድ፣ በሐሜት የሚያሳድድ፣ በሟርት አንተ የተቀመጠ ሰው ብድግ ይበልና ከኔ ጋር ያውጅ። በጌታዬ በኢየሱስ አናቱ ይመታ፣ ጭንቅላቱ ይመታ፣ ወገቡ ይሰበር፣ ዙፋኑ ይገልበጥ፣ ምክሩ ይፍረስ። በኢየሱስ ስም፣ በኢየሱስ ስም። ተቀመጡልኝ። ይኸው ዛሬ የሚያመልጡ ብዙ ኃያላኖች ነው ያለው። ትዳርሽ ያመልጣል፣ ራእይሽ ያመልጣል፣ አገልግሎት ያመልጣል፣ ህይወት ያመልጣል። ጌታ ምስክር ቆይ ሰብራታለሁ ብሎ እያኮበኮበ ያለ፣ አድብቶ እየጠበቀሽ ያለ፣ አድብቶ እየጠበቀ ያለ ነገን ለማጨለም የወጣ መንፈስ በኢየሱስም አናቱ ይመታ። በኢየሱስም አናቱ ይመታ። እስቲ እጃችሁ ዘርጉና ይመታ በሉ። ምን ነው ምን ነው ምን ነው ምን ሆናችኋል? ምን ሆናችኋል? በሆነ የሆነ ነገር ተጭኖበት አንተ ውስጥ ያለውን ነገር ለማጨንገፍ የሚመጣ፣ አንቺ ውስጥ ያለውን ነገር ለመግደል የሚመጣ፣ በወሬ ለመግደል የሚመጣ፣ በአሜ ለመግደል የሚመጣ፣ በሟርት በስንፍና ቃል ለመግደል የሚመጣ፣ እግዚአብሔር አለኝ እያለ የሚመጣ ዛሬ አሰር ነው፣ እግሩ ይታሰር። አሰር ነው፣ በኢየሱስም እግሩ ይታሰር። ዘጋን፣ በሩ ይዘጋ። ወይኔ አንድ ሰው ከኔ ጋር ነቅነቅ አድርጎ አሜን ይበለኝ። ተቀመጡልኝ። አንድ ደቂቃ ጨርሻለሁ። አጠገባችሁ ያለውን ሰው ያዙት። እስኪ ዛሬ በሉ፣ እስኪ ጮክ ብላችሁ ዛሬ ከመንገድ ላይ ሊሰብርህ የወጣ፣ ነገ ለማበላሸት የወጣ አንበሳ ተሰበረ፣ ተሰበረ። እጅ ዘርጋና ተሰበረ በለኝ። ይሄ ያረጀ በቤቴል ውስጥ ያለ ነቢይ ብዙ ባለ ራእዮችን ነው እንደዚህ የገደለው። ብዙ የእግዚአብሔርን ሰዎችን ነው የገደለው። የብዙ ቤትን ነው ያበላሸው። አስቡ፣ ይሄ ነቢይ ያለበትን ቤተ ክርስቲያን አስቧት እስኪ አስቡ። ይሄ ሰው የሚኖርበትን አካባቢ የስንት ሰው ቤት እንደተመሰቃቀለ፣ የስንት ሰው ቤት ጓዳ እንደተበለሻሻሽ። ነጊያችሁ ለማበለሻሸት ጥንስስ ጠንስሶ የወጣ መንፈስ፣ ነጊያችሁን ለመምታት ጥንስስ ጠንስሶ በእናንተ ላይ መክሮ የወጣ መንፈስ ዛሬ ከመንገዳችሁ ላይ ይዋረዳል። እንዴት እንደሆነ አላቅም። ይሄ እዚህ ጉባኤ ውስጥ እንዴት እንደተኛችሁ አላቅም። ስለ ነገያችሁ ነው እግዚአብሔር እኮ እያላችሁ። ነገ destiny ን ለማበላሸት የወጣ አንበሳ ተገደለ እኮ ነው እያለ ያለ። ውስጥ ያለውን ነገር አፍኖ ለመግደል የወጣ፣ ራእይን ለመግደል የወጣ፣ እይታህን ለመግደል የወጣ፣ ጤናህን ይዞ ለመግደል የወጣ መንፈስ መንገድ ላይ ትዝ ይላችኋል፣ ትዝ ይላችኋል። አቢሰሎም የዳዊት ልጅ መንገድ ዳር ቆሞ የሕዝቡን ልብ ይሰርቅ ነበር ይላል። ይሰርቅ ነበር። ወደ ኢየሩሳሌም አትውጡ፣ እዛ የለም፣ እውነተኛ ፍርድ እዚህ ነው፣ ገባ በሉ እያለ የብዙ ሕዝብ ልብ ሰረቀ ይላል። መንገድ ቆሞ ልባችሁን የሚሰርቅ፣ መንገድ ዳር ቆሞ ጓዳችሁን የሚሰርቅ፣ ጤናችሁን የሚሰርቅ፣ ቤታችሁን የሚሰርቅ፣ አይምሯችሁን መንፈሳችሁን የሚሰርቅ መንፈስ አናቱ ይመታ። አጠገብ ያለው ሰው ነካ አድርግና ሰራቂ መንፈስ ተመቷል በለው። እስ የተስማማ ሰው ለትልቁም ነገር የተጠበቀ ሰውዬ መንገድ ላይ ቀረ። ምን ነው? ለትልቅ ፕሮግራም የተዘጋጀ ሰውዬ መንገድ ላይ ቀረ። በማን? በአቶ ወንድሙ፣ ባረጀው ነቢይ። ሽማግሌ ነው እኮ፣ ሮጠ። ይህንን ወጣቱን ይዞ መንገድ ላይ ለማፈን። ኢትዮጵያ ውስጥ እኮ ስንት ኃያላኖች ተነስተዋል። ፊታቸው ማየት የሚያስፈራ ስንት የተቀቡ ሰዎች፣ ስንት እግዚአብሔር ያከበራቸው ሰዎች እኔ በዓይኔ ያየሁት። በእነሱ እይታ ዛሬ እኔ የማገለግለው ምንም አይነት ምንም ተብሎ የማይቆጠር አገልግሎት እኮ በጣም genuine ነገር ያለባቸው። በእውነቴ ነው የምላችሁ። በስንቶቻችን ምላስ፣ በምላሳችን ገደልናቸው። በምላሳችን ገደልናቸው። በሐሜት ገደልናቸው፣ ገደልናቸው። ብዙ ኃያላኖች ለምድር በረከት የሆኑ፣ ለኢትዮጵያ መፍትሄ የሆኑ፣ ፈውስ የሆኑ፣ ለእኛ መነሳት እንኳን ምክንያት የሆኑ፣ ዛሬ ግን ጥሻ ውስጥ ያሉ፣ ዛሬ ግን ከምድሪቷ ስማቸው እንኳን እስኪረሳ ከአየሩ ላይ እስኪጠፉላ የሆኑ ሰዎች ማዕት አሉ። ለወንድምህ ውድቀት ሳይሆን መነሳቱን፣ ውድቀት ለመሆን ለወንድምህ አትሂድ። እህቴ ለእህትሽ ውድቀት ለመሆን እንዳትሄጂ። የውድቀቷ ምክንያት ሳይሆን የመነሳቷ ምክንያት ነው። ይህንን ራእይ ይዤ ስነሳ በነበርኩበት ጊዜ አንድ ማከብረው ዶክተር ነበር። በጣም የሚገርም ነው። ከወጣሁባት church ማለት ነው። አንድ ጸሎት ጸለይልኝ። ሁሌ ከፍታን ልስማ አለኝ። ሁሌ ድልህን ብቻ ልስማ። My God፣ የሚገርም ጸሎት ነው የጸለይልኝ። ሰው ማአት ነገር የሚልበት ሰዓት የሰው መጣና ሁሌ እግዚአብሔር ሰምተህ ወጥተህ ከሆነ ድልንና ከፍታን ብቻ እግዚአብሔር ያሰማኛል። እስኪ ኑና እንደዚህ በሉን። በቃ ሁሌ ያንተን ከፍታ ብቻ። የኔ መኖር ስንቱ ሰው አጽናና። ስንቱ እዚህ ጋር ስንቱ መታከም ያጣ ሰው መጥቶ አላረፈም። እውነቴ ነው። የመሪድ እዚህ ጋር ያለው የነ በለ የነ ቢኒ መነሳት እኮ የነዚህ መነሳት ሀገርን፣ ከተማን፣ ሆስፒታልን እኮ ነው የሚያሳርፍ። ስንቱ የተቅበዘበዘ መጥቶ አረፈ እዚህ ቤት። ስንት ሞት ያንጃበበበ ሰው መጥቶ ከሞቱ ተነስቶ ቀና ብሎ የሄደ ሰው። ይህንን ጽንስ መግደል ማለት ወንድምን መግደል ማለት። ስለዚህ ዛሬ እንደ እግዚአብሔር ነቢይ የማሳስባችሁ ይሄ ነው። ካረጀው ነቢይ ተጠንቀቁ፣ አምልጡ። አጠገብህ ያለውን ሰው ካረጀው ነቢይ እጠነቀቃለሁ፣ አመልጣለሁ በሉስ። በፍጹም ጥቅስ እየጠቀሰን አይሸውደን፣ መገለጥ እያመጣ አይሸውደን። ትንቢት አሪፍ ነው። እንደ ትንቢት የሚገርም አጽናኝ ጸጋ የለም። ይህንን ጸጋ ነው ዲያብሎስ ሊገል የሚፈልገው። ስለዚህ ፈትሹ፣ መርምሩ፣ እኔንም መርምሩ፣ አጠገባችሁ ያለውንም አገልጋይ መርምሩ። እና ዛሬ ይህንን መልእክቴን ነው የምሰጣችሁ። አንድ ወር እንቀመጣለን ብሎ መልእክት ይዞ ከመጡ በሬ ረድ ካሉ እንዳታርድ፣ በግ ረድ ስሉ እንዳታርድ፣ ማደሪያ አዘጋጅ ስሉ እንዳታዘጋጅ። መልእክት ካለው እዛው አውርዶ ይሂድ። አንተ ቀላቢ አይደለም። ለዚህ ዛሬ ይህንን ከተማራችሁ ካረጀ ነቢይ እንዴት እንደምታመልጡ በጥቂቱም አውቃችኋል። እየሰማችሁ ና ነቢይ ብቻ ነው ብዬ ዛሬ ያስተማር ካረጁ አስተማሪዎች፣ ካረጁ አስተማሪዎች ከነሱ ጓዳ ያመጡ የሚመስል ከሰው እየኮረጁ ከሚያስተምሯቸው፣ ትምህርታቸው ህይወታቸው ካልሆነ፣ ህይወታችሁን የማይቀይሩ እየሰማችሁ ይናል። ይሄ ያስተማርኳችሁ ህይወታችሁን ካልቀየረ እኔ ኮርጄ ያመጣሁት ትምህርት ነው ማለት ነው። ከእግዚአብሔር ዓለም ያመጣሁት አይደለም ማለት ነው። ስለዚህ እንደ እግዚአብሔር ነቢይ የማስተምራችሁ ዛሬ ምንድን ነው? ካረጀው ነቢይ አምልጥ። ስለዚህ አጠገባችሁ ያለውን ሰው ካረጀ ነገር አመለጠን በሉስ። ጥቅስ እየጠቀሰ ቃል እያመጣ ከሚደፋን መንፈስ ምን ብለናል? እስቲ አምልጠናል በሉስ።